ነገሮች ከተበላሹ በኋላ ነው ማጣራት የጀመርሽው?
በየቦታው እየሄደ የሚወልደው ይሄ ሰውዬ responsible የሚያደርገው ሰው ስለጠፋ ነው። ጭራሽ ልጁ የኔ አይደለም፣ ዲኤንኤ እንድናደርግ ጠይቂያት እምቢ ብላለች። ብዙ ወሬዎችን ማውራት ጀመረ። ብዙ ወሬዎችን መስማት ጀመርኩኝ። አንድ አጎቴን ከሱን ያረገዘችው እያለ በጣም social media ላይ ብዙ ቦታ ላይ እየጻፈ ማለት ነው፣ ስሜን የእሱን ስም እየጻፈ ከሱን ያረገዘችው እያለ በጣም በቃ እኔ እንጃ፣ እኔ አንድ ተማርኩ ከሚል ሰው ይሄን አልጠብቅም።
ትንሽ ከፍ ካለ በኋላ አባቴስ ቢልሽ ምንድን ነው ምትዩ?
ልጄ ምናምን አንድ ቀን አይሃለሁ፣ የተፈጠርከው ከምንድን ነው፣ ከሰይጣን ማህፀን ነው ከምናምን፣ ይሄ በቃ ያው ስድብ ነው። ይሄ ነው የሚሰድበኝ። By the way ላለፉት 2 ዓመት ከግማሽ በተለያየ የ Google account ቁጥሮች እየተጠቀመ ነው የሚሰድበኝ። በተለያየ ለምን 1 ብር አይሆንም መሲ? እኔ 5 ብር ለምን አይሆንም? 50 ሳንቲም ለምን አይሆንም? እኔ ችግሬ ምን ያህል ገንዘብ ከሱ ለልጄ ይሰጠዋል አይደለም። ምክንያቱም የልጄ daycare ብቻ የምከፍለው የእሱ ደሞዝ እኩል ነው። National TV ላይ ወጥቼ ነው ማዋረድሽ፣ you're gonna walk away with shame፣ ብዙ ነገር ነው text ሲያደርገኝ የነበረው። ለምን መሰለሽ? ዲኤንኤውን አስቀጥሬ እንዳላደርግ። እኔ እንዳልኩሽ 33 ዓመት ነበር። እሱ የመሰለው 40ዎች ውስጥ የሆንኩ ማርገዝ ማልችል አገኘው በቃችንማ በቃ በልቼ ዶላር ላይ ነው የምተኛው በልቻት ሄዳለሁ ብሎ ነበር የመጣው። ግን እግዚአብሔር አላደረገለትም።
ሰላም ጤና ይስጥልን ውድ የሸገር ኢንፎ ሚዲያ ተከታታዮች እንደምናላችሁ፣ መሰረት በዙ ነኝ። በያላችሁበት ሰላም፣ ፍቅር፣ ጤና እንዲበዛላችሁ እየተመኘሁ እንግዲህ በቀደመ ቪዲዮአችን በአሜሪካ ሚኒሶታ ነዋሪ የሆነችው ባለታሪካችን እኔ ካለፍኩበት መንገድ ሌሎች ይማሩ ስትል በጥድፊያ ስለገባችበት ትዳርና በኋላ ግን ነገሩ እየገባት ሲመጣ ምን እንደተፈጠረ መለየቷን ማወቋን እየነገረችን በክፍል 1 ቆይታ አድርገን ነበረ። በክፍል 2 ቀሪ ታሪኳ ምን ይመስላል የሚለውን አሁን ልንሰማ ነው። እናንተ በያላችሁበት ሆናችሁ ቆይታችሁን ከኛ ጋር እንድታደርጉ በአክብሮት ነው የምጋብዘው። ጤና ይስጥልን ባለታሪካችን።
እንዴት ነሽ መስዬ?
ሁሉ መልካም?
በድጋሚ ሁሉ መልካም ነው።
እውነት ነው። እንግዲህ ታሪክሽን በጉጉት እየጠበቅን አሁን ክፍል 2 ላይ ደርሰናል።
እሺ፣ ያወራው ያቆምኩት ስለ ልጆቹ ጉዳይ ነበረ። ያው ስለዚህ ሰውዬ ሁኔታ ምን አይነት ሰው እንደሆነ background ኡን ማጥናት ስጀምር ከሄደ በኋላ ማለት ነው።
ጅብ ከሄደ ውሻ ጮኸ እያልኩ ነበር። ነገሮች ከተበላሹ በኋላ ነው ማጣራት የጀመርሽውና ከዛ በኋላ ያንቺ ውሳኔ ምን ሆነ? ልጆች እንዳሉት በአሜሪካም ይሁን በኢትዮጵያ ካወቅሽ በኋላ ምን አደረግሽ? ህይወት እንዴት ቀጠለች?
አዎ፣ ልጆች እንዳሉት ከሰማ በኋላ በቃ ይሄ ነገር በፍጹም የሚሆን ነገር እንዳልሆነ፣ እንዳልኩሽ በሱ በኩል አልፈልግም ብሎ የሄደ ሰው አልነበረም። ያው እዛው እኔ ጋር እያለ በጣም abuse እያደረገኝ ነበር፣ verbally በጣም abuse ያደረገኝ ነበር፣ ብዙ ነገሮችን ያደረግ ነበር እና ከኔም እንዲመጣ ወይ ደግሞ ልጄን ደግሞ እንዳስወጣ ሁሉ ፈልጎ ያሰበ ይመስለኛል። ምክንያቱም እንዳልኩሽ የእሱ ዓላማ የመጣበት ዓላማ እና የኔ ዓላማ እውነታው ሲታይ ትክክል አንድ አልነበረም። ያው እኔ ሲናገረኝ የነበረው ሲነግረኝ የነበራቸው መጀመሪያ ላይ ሲመጣ እንደዛ መልአክ መስሎ ትክክለኛ ባል የሚሆን አይነት ሰው መስሎ የመጣው ውሸት ነበረ። ትክክለኛ ዓላማው እሱ ሌላ ነበረ። ለጊዜ ነገሮች እስኪስተካከሉለት እኔን አግብቶ ከዛ በኋላ 2 3 ዓመት 4 ዓመትን ፈጀበት residency ኡን እስኪጀምር ፈተናዎቹን ጨርሶ ከዛ በኋላ ያው ፈቶኝ ሲፈታኝ ደግሞ ያለኝን ንብረትና ገንዘብ ግማሽ ተካፍሎ ሊሄድ ያው እንደ ጓደኛው እንደነገረኝ ታሪክ ማለት ነው። እና እንደዛ አድርጎ ነበር ያ ነበር ያመጣጡ። ለዛ በቃ ያው መግባባቱ አልነበረም። ከዛ officially ከመለያየታችን በፊት እኔ እነዚህን ማጣሪያዎች ማድረግ ጀመርኩኝ። ምን አይነት ሰው ነው? ይሄንንስ ልጅ ከምን አይነት ሰው ነው ያረገዝኩት? የዚህ ልጅ አባትስ ቤተሰብ አለው ወይ? ምክንያቱም እሱ የነገረኝ ቤተሰብ እንደሌለው ነው። እንዳልኩሽ እናቱ በ1 ዓመቱ ነው የሞተችው፣ አባቱ የለም፣ እህት ወንድም የለውም፣ ብዙ ታሪኮች እና ማን ነው እሱ የሚለውን ማጣራት ስጀምር ያው ትልቅ ውሳኔ ላይ እንድደርስ አደረገኝ። ምንም አይነት ነገር ይሄ እኔ ያሰብኩት ሰው እንዳልሆነ የተነገረኝም የተባለውም ልጅቷም በጣም brainwashed እንደሆነች እኔ ለዛ ነው ልጅቷ ላይ by the way አልፈርድባትም። ለምን ብታቅ ኖሮ ትክክለኛ ማንነቱን ታስተዋውቀኛለች ብዬ አላስብም ነበረ። እና ስለማታውቀው ነው አሁን ድረስ ማለት ነው። Even ደውዬ እንዲህ እንዲህ አይነት ሰው ነው ብዬ እንኳን አላልኳትም። ለምን? እኔንም አጭበርብሮኛል። እኔን ትንሽ አውቃለሁ ብዬ ምል ሴትን፣ ተምሬያለሁ ምል ሴትን፣ እዚህ ሀገር ብዙ ቆይቻለሁ ብዬ ምል ሴትን እኔን እንኳን አጭበርብሮኛል፣ አታሎኛል። ስለዚህ ለዛ ብዬ በቃ ይቅር ብዬ ተውኩት ማለት ነው። እና ይሄ ሰው አላማው አጀንዳው እንደውም የሚገርምሽ ነገር ማለት ነው በመጀመሪያው part mention ማድረጌን አላስታውስም እና ያው የኔን ውሳኔ ወስኜ እንዳበቃ ሳውቅ ከዛ በኋላ ያው የልጄን ክትትል እያደረግኩኝ አንዳንድ ነገሮችን ስለ ጤናው ጉዳይ ሲነግሩኝ ላናግረው እንግዲህ reach out አደረግኩኝ። ከዛ እንደውም ያለበት ቤት ቦታ ሄድኩኝ፣ ላናግረው ሞከርኩ። ፈቃደኛ አልነበረም። በ text ብቻ ነው ማውራት የፈለገው። ምክንያቱም by the way ልጁ በጣም evidence ኦች እኔ ቤት ራሱ እያለ ማለት ነው፣ ወደኋላ ልመለስ እና እኔ ቤት አብረን እየኖርን እያለ እኔ ተኝቼ ስልኬ ውስጥ ይገባ ነበረ። እኔ ኮድ አለው ስልኬ፣ ሰጥቼው አላቅም፣ ግን አጠገቤ ያው ኮዴን ሳስገባ ይሸመድደው ነበር ቁጥሮቹን። እና ኮምፒውተሬ ውስጥ እንደዛ፣ document ኦቼ ውስጥ like ይሄ tax return document ኦቼ ውስጥ፣ የስራ ቦታ document ኦች ውስጥ ምናምን እየገባ በጣም በቃ information ይሰበስብ ነበር። እና ነገሮችን ሁሌ እኔ ከስራ ስመጣ የሚገርምሽ ነገር በቦታው አላገኝም፣ ግን እኔና እሱ ብቻ ነን እዛ ቤት ውስጥ ያለነው። እና አንዳንድ ጊዜ ግራ ይገባኝ ነበረ፣ like ምን እያሰበ ነው፣ ምን እያደረግን፣ I know እሱ እንዳደረገው ግን መጠየቅ እንትንን ነበር። እና አንዳንድ ጊዜ ይሄ ለዛም ነው ለሌላው ሰው ትምህርት የሚሆነው ምንድነው፣ ቤታችን የምናስገባው ሰው፣ አብረን የምንኖረው ሰው ምን አይነት ሰው ነው መጀመሪያ በደንብ ማጣራት አለብን። የራሳችንን research ማድረግ አለብን። እና ወደ ፖሊሱ መረጃ ልመለስልሽ እና ፖሊስ ጋር ልክ እኔ contact ካረኩት በኋላ ያው ነገሮች እንዳበቁ ምናምን ልክ 3 ወሩ ላይ አወቅኩኝ። ከዛ በኋላ ከ2 ወር በኋላ ያው ሐኪም ቤት ሄጄ አንዳንድ ነገሮች ሲሉኝ contact አረኩት፣ ላናግረው ላገኘው በ text ብቻ ነው ማውራት የምችለው አለኝ። እንደዛ ሲለኝ ገብቶኛል። ያው ለ evidence እንደሆነ፣ ለሰዎች ለማሳየት እንዲህ አደረገችኝ፣ እንዲህ ሆነች፣ እንደዛ ሆነች ለማለት እንደሆነ ገብቶኛል። ግን እኔ በ text ደግሞ ስለ ልጄ የጤና ጉዳይ ማውራት አልፈለግኩም። እና አሁንም ነገርኩት፣ እንደዚህ እንደዚህ ነው፣ እኔና አንተ ጉዳይ አልቋል። እንዳልኩሽ ነው፣ በሱ side አልቋል ብሎ ያለኝ ነገር የለም። ግን እንዲሁ ነበረ verbally abuse የሚያደርገኝ። ከዛ ግን እኔ እንዳበቃ ስለገባኝ፣ እንዲህ አይነት ወንድ አይደለም እኔ ባል ብዬ መኖር የፈለግኩት እና ስለገባኝ፣ የእሱም አላማ አመጣጡ ስለገባኝ፣ ከዛ ግን ልጅ አለ አሁን በቃ ስለዚህ ልጅ ብቻ እናውራ፣ እንደ adult ሰው፣ እንደ ትልልቅ ሰው፣ እንደ ተማረ ሰው ስለ ልጅ፣ ስለዚህ ያው መሀላችን ላይ በፕላን ስለተፈጠረ ልጅ እናውራ ብዬ አልኩት። ብዙ ንግግሮችን ተናገረ ምናምን። በቃ የዛን ቀን ነው ከሱ ጋርም text ማድረግ፣ ስልኩንም አጠፋው። የሞተ ጉዳይ። ከዚህ በኋላ ያው ልጁን ከፈለገ መጠየቅ ይችላል፣ የልጁ ህይወት ውስጥ መግባት ይችላል። ከዛ ውጭ ምንም ነገር እንደማይኖረን ተገንዝቤ ተውኩት። ከዛ ልክ almost በወሩ ፖሊስ ጣቢያ ይሄድና ማለት ነው፣ በወሩ እኔ እንግዲህ አቁሜያለሁ contact ማድረግ፣ ቁጥሩም የለኝም ምናምን፣ አይቼውም አላውቅም። ከዛ በኋላ ፖሊስ ጣቢያ ይሄድና ፖሊስ ሪፖርት ያደርገኛል። Harass እያደረገችኝ ነው፣ ስራዬ ቦታ ትመጣለች፣ ቤቴ ትመጣለች። እንደውም የዛሬ 5 ቀን ነው ሳምንት ነው እንደዚህ መታ ቤቴ እንደዚህ ብዙ ነገር ብሎ ሪፖርት ያደርገኛል። አሁን የሆነ ቀን አጋጣሚ ሬስቶራንት ከጓደኞቼ ጋር ሄጄ እንደውም አየሁት እሱን ከሆኑ ሰዎች ጋር ምናምን ሲገባ አየሁት እና እውነት ለመናገር ምንም ውስጤ ስሜት አልነበረም። ማለት አንደኛ አጭር ጊዜም ስለነበረ ምንም የክፋትም በቃ አዘንኩለት። እንደውም I felt bad። እና ከዛ የሆነ ስልኬ ጮኸ እና ስልኬን አላነሳኋትም፣ አላውቀው ቁጥር ስለነበር። ከወጣሁ በኋላ ወደ ስራ እየሄድኩኝ ያን ቁጥር message ትተዋል። ስሰማ ከፖሊስ ጣቢያ ነው እና እከሌ እከሌ የሚባል ሰው ሪፖርት አድርጓል እንደዚህ እንደዚህ እና ምንድን ነው ጉዳዩ ብሎ ይላል። መልሼ ብደውል እሁድ ነው ቅዳሜ ነገር ነበር፣ so አይገባም ቁጥሩ። ከዛ ሰኞ ዕለት ነው በርሬ ነው፣ እንደውም ሩቅ ነው ቦታው፣ በርሬ ሄድኩኝ ፖሊስ ጣቢያ። ምንድን ነው አልኳቸው። እከሌ እከሌ የሚባል እንደዚህ እንደዚህ ሪፖርት አድርጓል እና ያው እንደዚህ እኔ በጣም harass እንደማደርገው እንደዚህ። ከዛ ምንድን ነው evidence ኡ ያሳያቸው evidence ያለ evidence ነው ወይ አልኳቸው። Oh, anybody can report አሉ። በቃ anybody መጥቶ እኔ እንደዚህ እንደሆነ አሜሪካን ሀገር አላውቅም፣ አሁን ያወቅኩት። ማንም አሁን እኔ ተነስቼ ሄጄ አንቺን እዚህ ካለሽ መሲ እኮ እንዲህ ታደርገኛለች፣ ትደውላለች፣ ትከታተለኛለች ምናምን ብዬ ማለት ግን እውነት ደግሞ እኔ harass እያረኩት ከነበረ restraining order ማድረግ ይችላል። ገባሽ? Restraining order ስታረጊ አንድ ሰው እንዳይደርስብሽ፣ contact እንዳያደርግሽ ነው የምታስደርጊው። ያንን ስታስደርጊ ግን evidence፣ ያንን application ስትሞይ evidence ያስፈልጋል። Evidence ይጠይቁሻል። Okay፣ ይሄ ሰው harass እያደረገሽ ከሆነ ምን ምን አደረገ? ለምሳሌ የደወለበትን፣ ደጋግሞ የደወለበትን፣ ደጋግሞ text ያደረገበትን፣ ምን እያለሽ ነው በ text ውስጥ ምን አይነት ነው? ዝም ብሎ restraining order አይሰጥም። ስለዚህ Restraining order አላስደረገብሽም ወይ ደግሞ አልከሰሰሽም፣ ይሄ ዝም ብሎ ሪፖርት ነው፣ ማንም መጥቶ ሪፖርት ማድረግ ይችላል ብሎ ፖሊሱን ማስረዳኝ። ግን ውስጤ ስላልተቀበለው በጣም ስላዘንኩኝ እንዴት አልኩኝ፣ ይሄ ሰውዬ መጥቶ በልቶ ጠጥቶ ያን ሁሉ እንደዛ በዛች በአጭር ጊዜ ቢሆን ብዙ ነገር ተጠቅሞ ሄዶ እንደገና ልጁን ይዤለት በዚህ በውሸት ሄዶ ፖሊስ ጣቢያ እንደዚህ ማለቱ ምንድን ነው ብዬ ጠበቃ ጋር ሄድኩኝ። ጠበቃ ጋር ሲሄድ ጠበቃውም እነሱ እንዳሉኛል restraining order አድርጎብሻል አለኝ። አላረገብኝም። ከሶሻል ስለዚህ ምንም ማድረግ እኛ አንችልም አለኝ። በቃ ልንከሰው ምን ግን እውነት ይሄ ሰው አርገሽ ከሆነ ግን restraining order ያስገባብሽና evidence ያስፈልገዋል፣ የዛኔ እንሄዳለን አለኝ። እውነቴን ነው የምልሽ መሲ፣ ጠበቅኩኝ። በቃ ጸለይኩላ የሆነ እግዚአብሔር ወይ ሄዶ restraining order ያስደረገብኝ ብዬ፣ ምክንያቱም evidence ኦችን እንዲያመጣ ልጠይቀው ማለት ነው። ግን evidence ስለሌለው እሱን አላደረገም። አንድ የዛን ያደረገ ያንን ፖሊስ ጣቢያ። ከዛ በኋላ በቃ እኔም ልጄን ወለድኩኝ። የሚገርምሽ የሚስቱ ኢትዮጵያ ያለችዋ ማለት ነው፣ ያው በድንገት ነው በአንድ ቀን የተወለደው ልጅ የመጀመሪያ ልጁ ያለውን ሴት ቁጥር፣ information፣ everything እኔ ልጄን እሱ ከኔ ጋር የሄደው ከኔ ቤት የወጣው እኔ 2 ወር እርጉዝ ሆኜ ነው። እና እኔ ስለሷ information within 3 ወር ምናምን 4 ወር እርጉዝ እያለሁ every information ደረሰኝ። ከዛ ደውዬ ለማጣራት ፈለግኩና እውነት ለመናገር እኔም ሴት ነኝ፣ እሷም ሴት ናት። እቺ ሴት እኔን ምንም አላረገችኝም። የእኔ ችግር ከእሱ ጋር ነው፣ እሱም ሳይሆን ከእሱ በ personality ጋር ነው ችግሬ። እና ለምን ደውላታለሁ እንዴ? ልጅ አላቸው። እንደገና እኔም ደግሞ እኮ እቺ ሴት የልጄ ልጆቿ ወይ ደግሞ ልጇ በዛ ሰዓት ልጇ የልጄ እህት ናት። ለምንድን ነው እሱ የሰበራት የጎዳት ሚስቱ ናት። እንግዲህ እንዳልኩሽ ነው፣ ህጋዊ ሚስቱ ናት። ሚስቱ ሆና የአንድ ቀን ነው ብሎ በሽማግሌዎች ፊት ለእኔም እንደዛ አሳምኖኝ ሽማግሌዎችን የአንድ ቀን ነው መታድራ እንደዚህ እንደዚህ ብሎ የቀድም በመጀመሪያው ታሪክ የነገርኩሽ ማለት ነው ያላትን ሴት እኔ ስለምን ልቧን ሰብራታለሁ? ታዲያ መማር ምኑ ላይ ነው? አስቀድመሽ እኮ አርቀሽ ማሰብ አለብሽ። ሴት ናት ለምን ጎዳታለሁ ብዬ በቃ እርግፍ አድርጌ ተውኩት። ከዛ ግን በኋላ ላይ ዝም አልኩት። ቆይ ያው ልጁን ይጠይቃል ምናምን እያልኩኝ ዝም አልኩት፣ ጠበቅኩት። ቤተሰቦቼም ጠበቁት ምናምን ምንም በቃ ጭራሽ ልጁ የኔ አይደለም ማለት ጀመረ ማለት ነው። ጭራሽ ልጁ የኔ አይደለም፣ ዲኤንኤ እንድናረግ ጠይቂያት እምቢ ብላለች። ብዙ ወሬዎችን ማውራት ጀመረ። ብዙ ወሬዎችን መስማት ጀመርኩኝ። ከዛ አይ በቃ ይሄ ነገር እንደዚህ ደረጃ ከደረሰማ ብዬ እኔ child support እኔ እንዳልኩሽ አሁን ላይ አይደለም የዛኔ ከሱ ጋር 2 ዓመት ከግማሽ ታሪክ አይደለም ማወራልሽ። የዛን ሰዓት ራሱ አራት እጥፍ ነው ከሱ የምሰራው። Professional ስራ አለኝ። በጣም ጎበዝ። እኔ ስለ እኔ የሚወራው ያ ነው። በቃ ጥሩ ስራ እወዳለሁ። በጣም ታታሪ ሰራተኛ ነኝ። ይሄ ሰው ላይ ተለጣጥፎም ነገሮችን ለማግኘት ማለት በዛ ማመን ሴትም አይደለሁም። ግን አሁን ደግሞ አውቃለሁ አይገናኝም income ኣችን። ግን ለምን አንድ ብር አይሆንም? አንድ ሰው እንዲህ አድርጎ ብዙ ሴቶች አሁን የሚያጠፉት ይኸውልሽ መስዬ እዚህ ላይ ነው። የ income ሽ ጉዳይ አይደለም። ሰው እንደዚህ እያደረገ አሁን ይሄ ሰውዬ ዴንቨር ልጅ አለው፣ ቴክሳስ። እነዚህ ሰዎች maybe ሙሉ information ኑ የላቸውም። እነዚህ ሴቶች በጣም ልጁ በጣም scammer ነው ብዬሻለሁ። ይሄ ድሮን የማስታውሰው ናይጄሪያ ምናምን እንትን ብዙ እንትኖች scammer ኦች አሉ ይባላል። የዚህ ግን ለየት ያለ ነው። ከዛም well experienced የሆነ በጣም scammer ነው ልጁ፣ ብዙ ነገሮችን ያውቃል እና apply ማድረግ አለባቸው። እና ለዛ እኔ apply አደረግኩኝ። ቆይቷል actually apply ካደረኩ 8 ወር፣ 7፣ 8 ወር፣ 9 ወር ነገር ይሆነዋል። ከዛ apply ሳደርግ ያው ሂደት አለው። እዚህ ሀገር ያለ ጋብቻ፣ ህጋዊ ጋብቻ ሳይኖርሽ ልጅ ስትወልጂ ያው engage ም አርጊ በራስሽም በባህላዊ መንገድ ተጋቢ doesn't matter፣ ልጅ ስትወልጂ by default ማለት ነው DNA paternity establish ይደረጋል። Unless ሰውየው አባትየው ወይ የልደት ሰርተፊኬቱ ላይ ፈርሞ ካልሆነ በስተቀር ማለት ነው። በእኛ case ደግሞ እንዳልኩሽ በ2 ወሩ፣ እኔ የ2 ወር እርጉዝ ሆኜ ነው ልጁ ያው እንትን ያለው የሄደው move ያደረገው move out ያደረገው። ስለዚህ ያንን ጀመርኩኝ አሁን እና እስከ last week ነው actually 2 weeks ago ነው ያደረግነው ዲኤንኤውን። እሱንም ራሱ የሚገርምሽ ጠበቃዬ ሲነግረኝ ይሄ ሰውዬ እንግዲህ ልጅ አይደለም እያለ እየካደ ነው ሲክድ። እንደውም የሚገርምሽ ነገር I think text የተወሰነ text ልኬልሻለሁ። በቤተሰብ ሁሉ አማኝ ስም እየጠቀሰ ማለት ነው። አንድ አጎቴን ከሱን ያረገዘችው እያለ በጣም social media ላይ ሚዲያ ላይ ብዙ ቦታ ላይ እየጻፈ ማለት ነው፣ ስሜን የእሱን ስም እየጻፈ ከሱን ያረገዘችው እያለ በጣም በቃ እኔ እንጃ እኔ አንድ ተማርኩ ከሚል ሰው ይሄን አልጠብቅም። የፈለገ ሊናደድም አይገባውም። በራሱ ስራ ነው እንግዲህ በራሱ game ነው ይሄ ሰውዬ እኮ game ኡን lose ያደረገው። እና ይህንን ሁሉ አድርጎ በቃ ቤተሰቦቼም የቅርብ ወዳጆቼም እየደወለ እነሱንም contact እያደረገ እየተሳደበ፣ by the way ላለፉት 2 ዓመት ከግማሽ በተለያየ የ Google account ቁጥሮች እየተጠቀመ ነው የሚሰድበኝ። በተለያየ ስድብ ደግሞ ልነግርሽ አልችልም። በቃ እውነት እኔ እንጃ እንዲህ አይነት ስድቦች፣ ብዙ ስድቦቹ የሚገርምሽ ነገር ትርጉሙ አይገባኝም ሁላ። Like ማለት እኔ እንጃ፣ እኔ ከወጣ በኋላ አማርኛዎች ስለተቀያየሩ ትርጉሞቻቸው አላቅም፣ አይገባኝም ሁላ። ብዙ ነገር ሰው የፈለገ ቢሆን የልጁን እናት፣ ልጅ አለ መሀላችን፣ ልጁን የእሱን ልጅ ነው እያሳደግኩ ያለኩት፣ የራሴ ልጅ ነው። At least እኔ እኮ ይችን ሴት ልበላት ሄጄ ልጠቀምባት ሄጄ እኮ ነው ያልተሳካልኝ፣ ስለዚህ የራሴ ጥፋት ነው ብሎ እራሱ ላይ ነው መናደድ ያለበት እንጂ እኔ ላይ አይደለም። እና ብዙ ስድቦችን ነው የሚልክልኝ እና እኔ አንድ ሁለት ሶስት መልሼለት አውቃለሁ፣ ማለት እንዲሁ እንደው በጣም እየገረመኝ ማለት ነው። ከዛ ውጭ ግን ቤተሰቦች፣ የቅርብ ወዳጆች አንዳንዶች በጣም ስለሚናደዱ ይመልሱለት ነበረ የተወሰነውን ማለት ነው። እና በእንደዛ አሳለፍን። አሁን ያ case DNA ው ደርሶ DNA ው schedule እስከሚደረግበት ቀን ድረስ ይሰድበኝ ነበር። Like maybe 3 weeks ልበል ከዚህ በፊት ማለት ነው፣ 3 ሳምንት በፊት ይሰድበኝ ነበር በጣም ብዙ ነገር። ከዛ በኋላ ዲኤንኤውን ማድረግ አልፈለገም። ጠበቃዬ ሲነግረኝ ዲኤንኤውን ማድረግ አልፈለገም። Like ለምንድን ነው ማድረገው? ልጁ እኮ 100% የኔ አይደለም። ስለዚህ ለምንድን ነው፣ እሷም ታውቃለች እኔም አውቃለሁ፣ አልፈልግም አለ ማለት ነው። እና by the law አሁን እምቢ ማለት ትችላለህ፣ ግን process ኡን ነው delay የሚያደርገው። Process ኡን ደግሞ delay ካደረገ still አንተ ነህ back pay የምታደርገው child support ሁሉ ነገር ሲያልቅ ማለት ነው። ስለዚህ እንትን ፖሊስ ሄዶ serve ከሚያደርግ አሁን ብጨርስ ይሻላል ሲባል okay በቃ ብሎ ሄዶ ዲኤንኤውን አደረገ፣ ሰጠ። ከዛ በኋላ ያው እኛም አደረግን። ዲኤንኤ ውጤት last week አስቀድሞ ተናገረኝ ለእኔ። እኔም እሱም እናውቀዋለን 100%። ያው እኔን ስሜን ለማጥፋት ነው፣ በቃ ከብዙ ሰዎች ጋር ተኝታለች ብዙ ነገር ነው የሚለው። በቃ ልጁ በቃ እኔ እንጃ፣ እኔ I wish እንዲህ አይነት energy ቢኖረኝ ራሱ እኔ አላውቅም። በቃ እንዲህ አይነት ሰው እኔ አይቼም ሰምቼም
ውጤቱ ግን ምን ሆነ?
ውጤቱ of course 99.99% he's the father። እና ያንን ራሱ ሲሰማ ሲነገረው ራሱ surprise አልሆነም። ምክንያቱም ያውቀዋል ውስጡ። So ያንንም result ልኬልሻለሁ እና እንደዛ ሆነ። So አሁን የሚቀጥለው የሚሆነው ምንድን ነው? Court ያው የእሱንም income ያይና የኔንም income ያይና ከዛ በኋላ ውሳኔ ይወሰናል። Child support ልጁ ከተወለደበት ጀምሮ እስከ 18 ዓመት እስኪሞላው ድረስ ይህን ያህል ብር ተብሎ ይወሰናል። ያንን መክፈል ይጀምራል ማለት ነው። እና ለምን 1 ብር አይሆንም መሲ? እኔ 5 ብር ለምን አይሆንም? 50 ሳንቲም ለምን አይሆንም? እኔ ችግሬ ምን ያህል ገንዘብ ከሱ ለልጄ ይሰጠዋል አይደለም። ምክንያቱም የልጄ daycare ብቻ የምከፍለው የእሱ ደሞዝ እኩል ነው። Like literally በወር የሚያገኘው የእሱ ደሞዝ እና ለልጄ daycare የምከፍለው almost እኩል ነው፣ ልዩነት የለውም። ግን ዋናው ነገር ይሄን ሰው responsible ማድረግ እና ሴቶች ከዚህ በጣም እንዲማሩ የምፈልገው ነገር በቃ የራሱ ጉዳይ ልጁን ጥሎ ሄደ ምናምን እኔ ያሳድገዋለሁ ምናምን ብዙ ጥሩ ስራ እንኳን የሌላቸው ሴቶች ብዙ ሴቶች ሲሉ ሰማለሁ። እና no፣ ለምን ልጁን እኮ እሷ ብቻ አይደለችም responsible የሆነችው፣ እሷ ብቻ አይደለችም የፈጠረችው፣ እሱም አለበት። ሁለት ሰው ነው ልጅ፣ ሁለት ሰው እግዚአብሔር ተጨምሮበት ነው ልጅ የሚፈጠረው አይደል? ስለዚህ ግዴታ responsible ማድረግ አለባቸው ወንዶቹም እንዲማሩ በየቦታው። ይሄ ሰውዬ አሁን እየዘለለ እየወለደ ቴክሳስ ልጅ አለው፣ ዴንቨር ልጅ አለው፣ ኢትዮጵያውን ሁለተኛ ልጅ ወለደ። እኔ ልጄን እርጉዝ ሆኜ ነው እንግዲህ ኢትዮጵያ ሄዶ እየወለደው፣ በየቦታው እየሄደ የሚወልደው ይሄ ሰውዬ responsible የሚያደርገው ሰው ስለጠፋ ነው። ለዛ ብዬ ነው እኔ he has to be responsible፣ ብሩም አይደለም ግን responsibility ን መውሰድ አለበት ብዬ apply አድርጌ እንግዲህ ይሄን process እያደረግኩ ያለሁት። እና አሁን እንግዲህ የሚገርምሽ ያው ሁሉም ሰው expect ያደረገው፣ ቤተሰቦቼም ያው ብዙዎቹ ያው መሳደብ ሲጀምር block አደረጉት። ቤተሰቦቼም የተወሰኑ ቤተሰቦቼን contact አድርጎ ነበር። ጓደኞቼ፣ የቅርብ ወዳጆቼ መጀመሪያ ዝም አሉት። በቃ 2 ዓመት ምናምን ዝም አሉት። ይሁን ልጅ አለ እስቲ ይሁን፣ ሌብነቱን እያወቅን የመጣበትን ምክንያት እያወቅን አጭበርባሪ እንደሆነ አሳማኝ እንደሆነ። የሚገርምሽ ነገር ንግግሩን እኔ እንጃ እሱም ይላል እኔ እንደኔ አንድ ጊዜ በሆነ case ነው እያወራን ከአንድ ልጅ ጋር አንዳንድ ነገር ማውራት ሲጀምሩ ተዩ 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 እኔ አለ እዚህ ዓለም ላይ በንግግር የሚችለን ሰው የለም አለ። ያ ንግግር by the way እውነቱን ነው። እኔ በዛ በጣም ነው የማደንቀው። ግን ያ ንግግር ግን ሰውን መብላት፣ ሰውን መዋሸት፣ መዝረፍ፣ ማስመሰል በእንደዛ መሆን የለበትም። እና በጣም ጎበዝ ነው ንግግር ላይ። So ቤተሰቦቼም ጓደኞቼም ሁሉም በቃ block አደረጉት። ከዛ በተለያየ እንዳልኩሽ የ Google account ቁጥር ነው text የሚያደርገው እና እነሱንም መስደብ ጀመረ። በቃ አሁን ምንም እኔ ልጄ አባቱን ቢያገኝ፣ ከአባቱ ጋር time ቢያሳልፍ ደስ ይለኛል። ግን ደግሞ እንዲህ አይነት ሰው አባትስ ይሆናል ወይ? ምን አይነት አባት ነው የሚሆነው? ጤነኛ ያልሆነ፣ ይሄ በትክክለኛ ይሄ በባህል በስነስርዓት ያላደገ ሰው ነው። ገባሽ አይደል? አንዳንድ
አይቶት ግን ያውቃል?
በፍጹም አይቶት አያውቅም። ያው ቲክቶክ ላይ፣ ፌስቡክ ላይ አንዳንዴ እንደዚህ ላይ post ሳደርግ እንደውም comment ያደርግ ነበር። የሚገርምሽ ነገር ቲክቶክ ላይ ገብቶ በጣም፣ ቆይ ልክልሻለሁ እሱን። እኔ ብዙ የሚጽፋቸውን ነገሮች screenshot አድርጌ አስቀምጣለሁ ሁሉንም actually። እና ልጄ ምናምን አንድ ቀን አይሃለሁ፣ የተፈጠርከው ከምንድን ነው፣ ከሰይጣን ማህፀን ነው ከምናምን፣ ይሄ በቃ ያው ስድብ ነው። ይሄ ነው የሚሰድበኝ፣ ለምጄዋለሁ። ግን እንዲህ አይነት ነገር ራሱ የልጅሽ ፎቶ ላይ ወርደሽ መጻፍ ምን ማለት ነው? እናቱ ነኝ እኔ፣ የልጁ እናት ነኝ። ወደደም ጠላም የልጁ እናት ነኝ።
አሁን ልጅሽ ወይም ልጃችሁ ስንት ዓመት ሆነው?
ልጅ አሁን 19 ወር ሞላው።
2 ዓመት ሊሆነው 3 ወራት ናቸው የቀሩት። አሁን እንግዲህ ይሄ ልጅ ሳይፈልግ በእናንተ ፍላጎት ወደዚች ምድር መጥቷል። እናትም አባትም ይፈልጋል። አሁን ምናልባት ነፍስ አላወቀም። ትንሽ ከፍ ካለ በኋላ አባቴስ ቢልሽ ምንድን ነው ምትዩ? ለልጅሽ አይምሮ ትክክለኛ እውነቱን ነው የምትናገሪው? ምንድን ነው?
እኔ ወላጆች ለልጆቻቸው የነበራቸውን toxic relationship ከአባቶቻቸው ጋር በተለይ እናቶች መናገር አለባቸው ብዬ አላስብም። ልጅ ያውቃል። ሲያድግ ልጅ በራሱ figure out ያደርጋል ነገሮችን። ስለዚህ እኔ ምንም ነገር እንድነግረው አልፈልግም። የተፈጠረውን ነገር ምንም የልጄን አይምሮ መጠበቅ ፈልጋለሁ። በጥሩ environment እንዲያድግ ፈልጋለሁ። ለዛም እኔ ምንም ነገር አልነግረውም። በራሱ ሲያድግ ራሱ figure out ነገሮችን ያደርጋል ብዬ አስባለሁ።
እውነት ነው። እንግዲህ መካከላችሁ ልጅ ስላለ በደንብ መጠንቀቅ ይኖርባችኋል ብዬ አስቤ ነው። እና እንግዲህ አሁን ከነገርሽን ከ2 ዓመት ተኩል በፊት የሆነ ነው ብለን ብናስብ ይሄ ጉዳይ 3 ዓመት እንኳን አልሆነውም። እና እንደው አሁን በዋናነት በተለይ በአሜሪካ የተለያዩ ከተሞች፣ በአውሮፓ የሚኖሩ ተመልካቾች አሉ፣ በኢትዮጵያ ውስጥም ቢሆንና በዋናነት ብለሽ ከኔ ተማሩ ምትዩ፣ የነገርሽን ብዙ ነገር አለ፣ ግን አንድ ሁለት ብለሽ ምትይን ምንድን ነው?
በዋናነት አሁን ለምሳሌ red flag ኦች የነበሩትን ያላስተዋልኳቸው በሰዓቱ፣ ለምሳሌ እንዳልኩሽ የእድሜ ጉዳይ እንደዛ ሲያደርግ መናገር ነበረብኝ፣ ማስተዋል ነበረብኝ። እድሜዋን ወልዳም የጨረሰች ሲል ማስተዋል ነበረብኝ። Red flag ኦች፣ መጣደፉ፣ አንድ ነገር ውስጥሽ ሳይቀበለው አካባቢሽ ያሉት ነገሮች confirm ስላደረጉ ብቻ ማድረግ የለብሽም። ለምሳሌ መጣደፉ፣ ተጣደፈ በጣም አንድ ሰው ቶሎ ብሎ ትዳር መጠየቁ፣ በተለይ ሄደን እንፈራረም የሚባለው ነገር ትክክል እንዳልሆነ እኔ የተወሰኑ ጓደኞቼ እንደዚህ አይነት ነገር እንዴ እንፈራረም እያለ ነው እንዴ፣ ምን አይነት ነገር ነው ይሄ ብዬ ስል እንዲህ እንዲህ ካለ ለምን እንዲህ ለምን አትፈራረምም ያሉ ሰዎች አሉ። ለምን? እነሱ ከራሳቸው ግንዛቤ የተነሳ ያው ሰው እዛ ደረጃ የሚደርሰው ትክክለኛ ነገር ስለሚፈልግ ነው ብለው ስላሰቡ ማለት ነው። እና ቶሎ ትዳር የሚጠይቅ ሰው፣ እንፈራረም የሚል ሰው ያ red flag ነው። ይህን ሰው እንዲማር ፈልጋለሁ። አሁን በኔ case የነገረኝ ታሪክ አሁን ለምሳሌ ስለ ጓደኛው ሰው ምንድነው ስለ ጎረቤት ምንድነው የሆነ
ጓደኛ ሲታማ ለእኔ ብለህ ስማ ይባላል።
አዎ እንደዛ። እንደገና ስለ ልጁ እናት በጣም ብዙ ነገሮችን ሲናገር ነበረ። ስለ ልጁ እናት በጣም አስቸጋሪ እንደሆነ፣ ሴጣን እንደሆነ፣ ብዙ ለእኔ ብቻ ሳይሆን ለሁሉም ስራ ቦታ ብዙ ሰው ለሚያውቀው እንደዚህ አይነት ነገሮች ሲመጡ ማጣራት፣ እኔ አሁን ማጣራት ነበረብኝ። Okay እቺ ሴት ማናት? ምንድናት? ምንድን ነው የተፈጠረው መሀላቸው? እንደገና ደግሞ I think በጣም compromise ማድረግ ጥሩ አይደለም። ለምን አሁን ይሄ ሰውዬ financially አንገናኝም። እንደገና ደግሞ ልጅ አለው፣ እኔ ልጅ የለኝም። እንደገና ብዙ ነገሮች እዚህ ሀገርም ያው እኔ አሁን የዛሬ 2 ዓመት ከግማሽ ወይ 4 ዓመቱ ነገር ነበር እዚህ ሀገር፣ አሁን 6 ዓመት ሊሞላው ነው፣ 2 ሳምንት ይቀረዋል። So ብዙ የሆነ ብዙ difference ኦች አሉን እና እንደዚህ እንደዚህ ይህን compromise የምናደርጋቸውን ነገሮች ማወቅ አለብን። Plus ደግሞ ከዚህ ነገር እኔ ራሴ በጣም ተምሬያለሁ እውነት ለመናገር። ሌላው ደግሞ ይኸውልሽ ትልቅ ያስተማረኝ ነገር ደግሞ ያለ ፍቅር የሚያድጉ ልጆች፣ እኔ አሁን ወንድ ልጅ ነው ያለኝ አይደለም፣ ልጄን በፍቅር ነው እያሳደግኩት ያለው። ቤተሰቦች አካባቢ ያሉ በጣም support የሚያደርጉኝ ሰዎች አሉ።
እግዚአብሔር ይመስገን ጥሩ ስራ፣ የራሴ ስራ አለኝ። ስለዚህ ባለኝ ሰዓት በፍቅር፣ ወንድ ልጅ ነው፣ ነገ አድጎ ትልቅ ሆኖ ያገባል፣ ሴት ነው የሚያገባው አይደለም? እና ያለ ፍቅር የሚያድጉ ልጆች፣ አሁን እንደሱ ያለ ወላጆች የሚያድጉ ልጆች፣ ገባሽ? የግድ እናት አባት ሊያሳድግሽ አይገባም። ግን የሚያሳድግሽ አሳዳጊዎችሽ ፍቅር ሰጥቶሽ ካላሳደጉሽ እንደዚህኛው ሰውዬ በ survival mode ነው የምታድጊው፣ በችግር ነው የምታድጊው፣ በቃ በሌብነት በማጭበርበር ነው የምታድጊው። እና አድገሽም ለ community ወይ ደግሞ ለማህበረሰቡ እንትን አትሆኝም፣ ፍሬያማ አትሆኝም። በቃ ቀማኛ እንደዚህ በቃ እንትን ነው የምትሆኚው። እና ይህን ሰው እንዲማር እፈልጋለሁ። By the way የኔ ታሪክ ማለት ነው የመጀመሪያም አይደለም የመጨረሻም አይሆንም። መስዬ ብዙ ታሪኮች አሉ። እኔ እግዚአብሔር ረድቶኝ እውነቴን ነው ከዚህ ትልቅ ያገኘሁት ነገር ልጅ እግዚአብሔር እናት ሲያደርገኝ፣ ይሄ በህይወታችን ሊፈጠር ያለ ነገር አይቀርም አይደለም፣ መሆን ያለበት ነው የሚሆነው። ግን እግዚአብሔር ከዚህ ነገር የሰጠኝ ነገር ምንድን ነው? አንደኛ በ2 ወር ከ2 ሳምንት ይሄ ነገር ማለቁ ለእኔ ትልቅ በቃ እንደ እኔ እግዚአብሔር ትልቅ ውለታ ነው የዋለልኝ። ለምን 2 ዓመት ብቆይ ኖሮስ፣ እንዳሰበው እሱ 3 ዓመት ቢቆይሳ፣ እንዳሰበው 4 ዓመት ቆይቶ ፈቶኝ ቢሄድሳ፣ ያለኝን ግማሽ ተካፍሎ ቢሄድሳ? የገንዘብና የንብረት ጉዳይ አይደለም፣ የአይምሮ ጉዳይ ነው። አይምሮ ስት ነበረ። ነገር ግን ያ አልሆነብኝም። ከኢትዮጵያ አምጥቼው ቢሆንሳ፣ ያን ሁሉ process አድርጌ አምጥቼው ቢሆን ኖሮስ? ስለዚህ ለእኔ አጭር ጊዜ መሆኑ እኔን ነው benefit ያደረገው። በዛ ላይ ደግሞ እግዚአብሔር ይህን የመሰለ ልጅ ሰጠኝ። በቃ እግዚአብሔር አላማ አለው እና ይሄ ልጅ ከመጣ በኋላ እውነቴን ነው የምልሽ ብዙ ነገር የተቀየረ፣ በቃ መድረስ የፈለግኩበት ቦታ ደረስኩ። እግዚአብሔር ይመስገን እና ደስተኛ ነኝ። ለዛ ነው ይህን ሰውዬ ክፉ ነገር እንዲሆንበት አልፈልግም። እንደውም የሚገርምሽ ፈተናውን ይሄ ቶሎ ጨርሶ እንደ ቶሎ residentship ኡን አግኝቶ እንደ ጀምሮ ገና፣ ምክንያቱም residentship ኡን አሁን ከዚህ በኋላ ራሱ ይሄ ሰውዬ እንደው እንበልና ከአንድ ዓመት በኋላ ራሱ ቢጀምር፣ አግኝቶ ቢጀምር another 3 ዓመት ይፈጅበታል። 4 ዓመት በይው። ከዛ ገና ከ4 ዓመት በኋላ ነው እዚህ ሀገር እንግዲህ 4 ዓመት ወይ 5 ዓመት በኋላ ነው ዶክተር የሚሆነው የዚህ ሀገር። ከዛስ ግን ዶክተር ሆኖ ከዛስ የጓደኛዋን ታሪክ ነግሬሻለሁ። እቺ ሴት ይህን ሁሉ sacrifice አድርጋ ለዚህ ሰውዬ ሆነ። ከዛስ ዶክተር እኮ መሆን ብዙ 250,000 350,000 ነው በአመት የሚሰሩት። እኛ አሁን እኔ ከዛ like በ4 ወር ልልክልሽ እችላለሁ። እውነቴን ነው የምልሽ፣ like የእሱን እጥፍ በ4 ወር ነው እየሰራሁ ያለሁት። ግን ገንዘብ አይደለም ህይወት። የሰው ልጅ ከገንዘብ በላይ መሆን አለበት። ነገ ጥለነው የምንሄደው ነገር ነው። ህይወት በጣም አጭር ናት። በጣም እኔ ያው በ health care system ውስጥ ስለምሰራ በጣም አጭር ናት። ለዚች ህይወት መች እንደምንሞት ጥለናት የምንሄደው ዓለም ይሄን ያህል ጥቅም ሰው መጠቀም፣ even calculation ኑ ይሄ ሰውዬ አሁን ስታይ calculation ኑን ዘርግቶ map ኡን ካርታውን ዘርግቶ ነው የመጣብኝ እኔ ጋር። እና የኔ ልጅ መፈጠር ግን እኔን save አደረገኝ፣ ህይወቴን save አደረገው። ይሄ ልጅ ባይፈጠር ይሄ ሰውዬ ማንነቱ አይታወቅም ነበረ። ያው መፈራረሙንም maybe መጨረሻ ላይ አሳምኖኝ ይፈራረም ይሆን ነበር፣ የጋብቻውን ማለት ነው። ግን ይሄ ልጅ መምጣቱ ደግሞ ልጁን አስበረገገው፣ ፈርጥጦ እንዲሄድ አደረገ። እና እግዚአብሔር መልካም ነው እና ሰዎች ገንዘብን አምላክ ባያደረጉት፣ ገንዘብ ጥለነው የምንሄደው ነገር ነው። ያለሽ ደግሞ share አድርገሽ ነው የምትኖሪ። ለኔ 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 ብለሽ የትም ገንዘብ አንዴ አልጋ ላይ ስንወድቅ ወደቅን ነው። እና ሰው ትልቅ ትምህርት እንዲወስድ ነው የምፈልገው። ከኔ ይማር። እኔ ገበናዬን አውጥቼ ያወራሁበት ምክንያት ታሪኬ እንዲሰማ ፈልጌ አይደለም፣ ግን እንዲህ አይነት ሰዎች አሉ፣ ተማሩ። እኔ by the way የሆነ ሰው ወጥቶ፣ አንድ ሴት ከዚህ በፊት ወጥታ ብታወራ ኖሮ እጠነቀቅ ነበረ። ግን የኛ እንግዲህ ባህላችን የሚሆን አላውቅም፣ ሰው እንዴት አወራች? አሁን እኔ ቤተሰቦቼን ሳማክር ይሄን ነገር እንዲያደርጋለሁ ምናምን ብዬ ሁሉም ሰው ነው የጮኸብኝ። Like እንዴት ምን ያደርግል ለአንቺ ምን ይጠቅምሻል? ለእኔ ምንም አይጠቅመኝም፣ ግን ሌላው ሰው ይማርበታል። ይሄንን ቪዲዮ 20 ሰው ቢያየው ከ20ው ሰው ሁለት ሰው ሊማርበት ይችላል። ለእኔ ያ ነው ውጤቴ በቃ።
ምስልሽም የተሸፈነው እንግዲህ ያው በድምጽ ብቻ ቆይታ እያደረግን ያለ ነው ሊመጣ የሚችለውን ማህበራዊ ተጽዕኖ ለመቋቋም በሚል ነውና ግን ሌሎች በትክክል ትምህርት ይወስዱበታል ብለን እናምናለን።
አዎ፣ እንደዛ እንዲሆን የፈለግኩት እና hopefully ሰው ይማርበታል፣ ይጠነቀቃል። እኔ የተሳሳትኩትን ስህተት፣ ተሯሩጬ የገባሁበትን፣ የተፈጠሩትን ሁኔታዎች ሁሉ ያው ሰው ሰምቷል። By the way ብዙ ነገሮች ተፈጥረዋል በዚህ መሀል፣ ግን like ያው እንዳልኩሽ ዋና ዋናውን ሰው የሚማርበትን ነገሮች ነው ጠቀስ ጠቀስ ላደርግ የሞከርኩት እና
ከወራት በፊት ነበር አይደል የደወልሽልኝ? ከ7 ወር በፊት ካልተሳሳትኩ።
አዎ፣ ቆይቻለሁ ከደወልኩልሽ።
እንግዲህ ወስነሽ እስክትመጪ፣ ከቤተሰቦችሽ ጋር እስክትማከሪ፣ ልጁ የእሱ አይደለም ወይም ደግሞ ባይሆንስ የሚል ጥያቄ እንኳን ቢመጣ የዲኤንኤ ደረጃ ላይ ደርሳችሁ እስኪረጋገጥ ድረስ የራሱ የጊዜ ሂደቶች ነበሩት። አሁን ላይ እንግዲህ አባት መሆኑን ሳይንስ አረጋግጧል። ስለዚህ በፍርድ ቤት የሚወሰንበት ውሳኔ ኃላፊነቱን እንዲወጣ ያደርገዋል ብለሽም ነው የምታምኚውና እንግዲህ የማይጠበቅ ለየት ያለ ታሪክ ነው የሰማነው ዛሬ። ተመልካቾችን በእርግጠኝነት እስከ ዛሬ ከሰሙት ለየት ያለ ይመስለኛል።
አንድ የሚገርምሽ ነገር ማለት ነው፣ sorry መሲ፣ ትዝ አለኝ ስለ ዲኤንኤው ማለት ነው። አሁን ዲኤንኤ አሁን ለሌላው ሰው እንዲያውቅ ብዬ ነው። Like ሰው አንድ ወንድ አንድ ሴት አብሯት አንድ ቀን እንኳን ካደረ ሁሌ 50-50 chance አለ አይደለ? ይሄ ሰውዬ ደግሞ ኢትዮጵያ ይኸውልሽ ዶክተር ነበርኩ የሚል ሰው ነው። እንግዲህ አሁን ይሄን መድኃኒት ራሱ ገዝቶ ሲመጣ፣ prenatal ኡን እንደወስድ ሲመጣ አሁን ምንድን ነው እያለ፣ ያው ሁሌ ታሪኩ ይቀያየራል። By the way እሱ የሚላቸው ነገሮች ይቀያየራሉ። እና አንድ ያላቸው ነገሮች prenatal anemia አለብኝ ብላኝ ነው፣ በዶክተር ታዞልኛል እና ግዛልኝ ብላኝ ነው ብሎ ነው የሚያወራው። ሲጀምር እኔ እንጃ፣ I don't know፣ ኢትዮጵያ ያለ ዶክተር አላቅም፣ ይቅርታ አድርጊልኝ፣ ምን እንደሚማሩ አላቅም፣ ወይ ደግሞ ምን አይነት experience እንዳላቸው አላቅም። እኔ ሲጀምር prenatals ቫይታሚን ለ iron ምንድን ነው ለ pregnancy እንደዚህ እንደዚህ ነው እንጂ ለ anemic ለሆነ ሰው ሲሰጥ አይቼም አላቅም። እኔ እንደውም እሱ እንደዛ ካለ በኋላ ለእኔ ሳይሆን አሁን እንዲህ መሸፋፈኛ ነው፣ እንግዲህ ብዙ ነገር ነው የሚያወራው ልጁ። እንደገና ደግሞ እኔ የሰጠኝ ቀጥታ ገዝቶ ያምጥቶ የሰጠኝ ያው ልጅ እንድንወልድ ወንድ ልጅ፣ ለዛውም ወንድ ልጅ ይጸልይ ሁሉ ነበር። የሚገርምሽ ተንበርክኮ ይጸልይ ነበር፣ እግዚአብሔር ወንድ ልጅ ስጠኝ። ምክንያቱም ሁሉም የወለዳቸው ሴቶች ናቸው እና በዛ የተነሳ አሁንም የወለዳት ህፃን ሴት ናት እና በዛ የተነሳ ወንድ ልጅ ይፈልግ ነበር። እና ከዛም ደግሞ ሌላው ያለፈ ደግሞ የተናገረው ነገር አንድ ወንድ አንቺ 50-50 chance አለው ብለሽ ካሰብሽ ዲኤንኤ እስቲ ስሜን clear ላርግ፣ እቺ ሴት አንተና አባቱ እያለች ነው፣ ስሜን አይደለም እኛ 2 ወር ከ2 ሳምንት ቤቴ ቁጭ ብሎ ኖሮ አብረን አስበን አቅደን ለወለድ ነው ላረገዝኩት ይቅርና ነው የምልሽ። አንድ ቀን እንኳን ወጥተው አድረው ተሳስተው እንደው አንድ ሴት አይ ያንተ ነው ካለች ያ ወንድ ምንድን ነው ማድረግ ያለበት? ያልተማረ ወንድ ራሱ ማለት ነው ሄዶ okay ዲኤንኤ እናደርግ፣ ልጄ ከሆነ take care አደርጋለሁ፣ ካልሆነ አይደለም ነው በቃ ብሎ። ይሄ ሰውዬ ግን ሲክድ ነበረ፣ የኔ አይደለም ብሎ 100%። ይኸው እንደውም የሚገርምሽ ቆይ ልክልሻለሁ የተወሰኑ text ኦቹን ማለት ነው። National TV ላይ ወጥቼ ነው ማዋረድሽ፣ you're gonna walk away with shame፣ ብዙ ነገር ነው text ሲያደርገኝ የነበረው። ለምን መሰለሽ? ዲኤንኤውን አስቀጥሬ እንዳላደርግ፣ ገብቶሻል አይደል? ወይ ደግሞ child support ኡን process ኡን እንዳልቀጥልበት ብዙ ነገር ሲያስፈራራኝ ነበረ። በጣም ብዙ ነገር ማለት ራሴን እስከ መጠራጠር እንድደርስ የሚያደርሱኝ ነገሮች ማለት ነው። እና ግን እኔ ያደረግኩት ስለማቅ፣ ራሴን ንጹህ ስለሆንኩኝ ስለማቅ፣ እሱም ውስጥ ያውቃል። ሌላ ሴት ግን ብትሆን maybe እንዴ ይሄ ሰውዬ 100% ሆነው እንደዚህ የሚለው እኮ እንዴ ምንድን ነው፣ ኧረ ይቅርብኝ ከምዋረድ ብለው ሊተው ሁሉ ይችላሉ። Maybe ይሄ ሰውዬ የዴንቨሯን እንደዛ አስትቷት ይሆናል። እውነትም እቺ ቴክሳስ ዳላስ ያለችዋን ያቺ ሜክሲኮ የተባለችዋን እሷንም maybe እንደዛ ብሎ አስፈራርቷት ወይ ደግሞ information ኑ የላቸውም እንዳልኩሽ የትም መድረስ አልቻሉም በህግ ደረጃ ማለት ነው። እና ማስተዋል አለባቸው ወንዶች እንዲህ አይነት ነገር ሲያደርጉ ማስተዋል መቻል አለባቸው። እና እኔ ይሄ ሰውዬ ኢትዮጵያ እንዳልኩሽ ዶክተር ነኝ ያለ ሰውዬ ነው። ላታልለው አልችልም። አታለለችኝ ይላል። እንደዚህ ብዙ ነገር ነው የሚያወራው። Infertility ችግር አለብኝ። እኔ እንዳልኩሽ 33 ዓመቴ ነበር። እሱ የመሰለው 40ዎች ውስጥ የሆንኩ ማርገዝ ማልችል አገኘው በቃችንማ በቃ በልቼ ዶላር ላይ ነው የምተኛው በልቻት ሄዳለሁ ብሎ ነበር የመጣው። ግን እግዚአብሔር አላደረገለትም። ስለዚህ እኔ ዛሬ እግዚአብሔርን እያመሰገንኩት ነው። እና ብዙ ነገር text ኦቹ ላይ የሚገርምሽ፣ sorry ትዝ ስላለኝ ነው። አሁን single mom ሆነሽ ትሞቻለሽ፣ ማንም ብዙ ነገር ነው የተናገረው። እንግዲህ እኔ ልጄን ብቻውን ማስቀረት አልፈልግም። ህይወት ደግሞ ይቀጥላል፣ ቀጥሏልም። ያለሁበትን ሁኔታ አሁን መናገር አልፈልግም፣ relationship ኤን፣ ግን ልጄን ብቻውን ማስቀረት አልፈልግም። ስለዚህ እንደዛ አይባልም። I hope ይህን interview ይሰማዋል እሱም በቃ ወደ ራሱ ማንነት ቢመለስ። እኔ አሁን ምን ትይዋለሽ ለዚህ ሰው ብትይኝ ማለት ነው መስዬ፣ ወደ ራሱ ጤነኛ ነው ብዬ አላስብም። እውነት ለመናገር ይሄ ጤንነት አይደለም። የራስሽን ልጅ መካድ። ይህ ህፃን ወዶ አይደለም የመጣው እንዳልሽው እኔ እና እሱ ባሰብነው ባቀድነው ወስነን ያመጣነው ልጅ ነው። ስለዚህ እኔም እሱም እኩል responsible ነት አለብን ይህን ልጅ የማሳደግ። ስለዚህ እንዲያስብ ጤነኛ ሰው እንደዚህ ያደርጋል ብዬ አላስብም።
እንዲያስብ፣ ወደ ራሱ ማንነት እንዲመለስ። አሁን ስለ እኔ ጉዳይ አይደለም፣ የኔና የሱ ጉዳይ አልቋል። በቃ ያለቀው አሁን ሳይሆን ያኔ May 2022 ላይ ነው ያለቀው። ስለዚህ አሁን ሌላ ነው፣ በቃ ህይወት ቀጥሏል። እኔም ባለኝ ነገር ደስተኛ ነኝ። እሱም I'm sure እንደዛው ነው ብዬ አስባለሁ። እሱም more focus አድርጎ ፈተናዎቹን ጨርሶ residency ውን ጀምሮ successful እንዲሆን ነው የምፈልገው። እና maybe የተጓጓለትን የአሜሪካን ሀገር ዶክተር መሆን ሆኖ ሲያየው maybe ለዚህ ነው እንዴ ሊል ስለሚችል ማለት ነው። እና ይሄን ነው ልል የምችለው። Thank you በጣም መስዬ።
እኔም እጅግ በጣም ከልብ አመሰግናለሁኝ። ሌሎች ከኔ ይማሩ ብለሽ ታሪክሽን ስላጋራሽን ከልብ ነው የማመሰግነው። የሸገር ኢንፎ ሚዲያ ተከታታዮችም እንግዲህ ጥሩ ትምህርት እንዳገኙበት እናምናለን። እንዲህ ታሪክ አለን የሚሉ የሸገር ኢንፎ ሚዲያ ተከታታዮች ዝግጅት ክፍላችን ክፍት ነው ለማለት ነው። አንቺን ክብረት ይስጥልን፣ ከልብ አመሰግናለሁ።
በጣም እኔም በጣም አመሰግናለሁ። እግዚአብሔር ይስጥልኝ። እንዲህ አይነት ፕሮግራሞችን ስለምታቀርቢ፣ ለሌላው ትምህርታዊ የሚሆኑ ፕሮግራሞችን ስለምታቀርቢ በጣም ደስ ይላል። Hopefully ሰው ይማርበታል። ያን ነው ልል የምችለው። Thank you በጣም።
እግዚአብሔር ያክብርልኝ። አመሰግናለሁ። ሸገር ኢንፎ አዳዲስ ወቅታዊና ተአማኒ የሆኑ መረጃዎችን ያገኙበታል። Subscribe በማድረግ ቤተሰብ ይሁኑ። የምንለቃቸው ቪዲዮዎች ፈጥነው እንዲደርሱ የደውል ምልክቷን ይጫኑ። ውዴታውን ለመግለጽ like፣ ሀሳቡን ለማካፈል comment፣ ለሌሎች ለማጋራት ደግሞ share ያድርጉ። አብራችሁን ስለምትሆኑ ከልብ እናመሰግናለን። ሸገር ኢንፎ ታማኝ የመረጃ ምንጭ።